ቤተልሔም ለማን ዛሬ የጋብቻ ጥያቄ አቅርቦላት እሽታን አግኝቷል።
ትዘጊያለሽ? የእሷን።
የማን?
ሰላም ሰላም ዩቲዩብ ቤተሰቦቼ፣ boom boom፣ ሁሉ ሰላም ነው ወይ? እኔ ጋር ሁሉ ሰላም ነው። እንግዲህ ለእናንተ ይሆናል ብዬ ያሰብኳቸውን ቪዲዮዎች ከእናንተው ለእናንተው በሚል ርዕስ እንግዲህ ወደ እናንተ መጥቻለሁ። እንደ ሌላ ጊዜው ቪዲዮውን ከመጀመራችሁ በፊት subscribe በማድረግ የደውል ምልክቷን ደግሞ በመጫን የእኛ ቤተሰብ አባል ይሁኑ። አዲስ ስለሆንኩ ለዩቲዩብ እንግዲህ ሁላችሁም ቪዲዮውን ከመጀመራችሁ በፊት subscribe አድርጋችሁ አበረታቱኝ። እንግዲህ ስቱዲዮን እንደምታዩት ራሴ ያበጀሁት ስቱዲዮ ነው። ተሽከርካሪ ወንበርም የለንም፣ ግን ይሟላል። እኔን መደገፍ የምትፈልጉ subscribe እና like እንዲሁም የደውል ምልክቷን መጫን ብቻ ነው ከእናንተ የሚጠበቀው። ያው እንግዲህ ሁሉም ነገር እንዲህ ነው የሚለመደው። ወደ ዛሬ ቪዲዮ አለፍን። ሞቅ ደመቅ ያሉ የሰርግ ቪዲዮዎችን ይዤላችሁ መጥቻለሁ። ተከታተሉን እስከ መጨረሻው፣ ይመቻችሁ። ዝነኛውና የህይወት አሰልጣኝ እንዲሁም ብዙዎች ወጣቶችን ከህልማቸው ጋር እንዲገናኙ ስልጠና እየሰጠ በአገራችን ዝናን ያተረፈው ዳዊት ድሪምስ እንግዲህ እጮኛዋን ቤተልሔምን ለማን ለትዳር ጠይቋታል። እሷም ደግሞ እሺ ብላለች። ትዳራቸው እንዲቀና እንዲሰምር ሁላችሁም መልካም ምኞታቸውን ግለጹላቸው። እስቲ ወደ ቪዲዮ እንሂድ፣ አብረን እንመልከት።
ታዋቂው የህይወት አሰልጣኝ ዳዊት ድሪምስ የጋብቻ ጥያቄ አቅርቧል። ዳዊት ድሪምስ ለረጅም ጊዜ ፍቅረኛዬ፣ እህቴ፣ መካሪዬ፣ ደጋፊዬና ሁለመናዬ ናት ያላትን ቤተልሔም ለማን ዛሬ የጋብቻ ጥያቄ አቅርቦላት እሽታን አግኝቷል። ታዲያ ዳዊት ድሪምስ ለዚህ የደስታ ቀን መድረሱን ሲያበስር ሁላችሁም ኢትዮጵያውያን በጸሎታችሁ ሁልጊዜ አስቡኝ ብሏል። መልካም ምኞታችሁን ተመኙለት።
እኛም እንግዲህ ለወንድማችን መልካም ትዳር፣ ትዳራችሁ የአብርሃምና የሳራ ይሁን ብለናል። እንግዲህ ደስ ብሎናል። ይስመርልህ ዳዊቴ፣ መልካም የትዳር ዘመን ይሁንልህ። በቲክቶክ አካውንቱ ወንድም አደመን ሁላችሁም ታውቁታላችሁ። የሶስት ልጆች አባት፣ ልጆቹን ብቻውን ሲያሳድግ ሲለፋ የኖረ ወንድም ነው። አሁን ደግሞ በዚህ መልኩ ተሞሽሯል። የእውነት ብቻውን ሲደክም የኖረ ሰው ነው። እስቲ ቪዲዮውን እዩና የእናንተን ሀሳብ አስተያየት comment ላይ ያሳውቁ። የእኛንም ሀሳብ መጨረሻ ላይ ጠቅለል እናደርጋለን። ወደ ቪዲዮ።
በቅድስት የኢትዮጵያ ኦርቶዶክስ ቤተክርስቲያን ስርዓት መሰረት ዛሬ በተለየ መንገድ ነጠላ አድርጌ መጥቻለሁ። የምንወደውና የምናከብረው በተለይ ደግሞ በ social media ልጆቹን ብቻውን ለብዙ ዓመታት ሲያሳድግ ለብዙዎች አራያ ሆኖ የነበረው አደመ ወንድማችን ዛሬ ደስ በሚል መንገድ በኢትዮጵያ ኦርቶዶክስ ስርዓት መሰረት በቁርባን ዛሬ ባለቤቱን አግብቷል ማለት ነው። ይህ ለብዙዎቻችን ደስታ ነው። ለብዙ ዓመታት ብቻውን ልጆቹን ሲያሳድግ ብዙ ሰዎች ስትጨነቁና ስታዝኑለት ስታስቡለትም ነበር። ዛሬ ግን ለብዙ ዓመታት ከጎኑ አብራው ስታግዘው የነበረችው ይችን እህታችንን ጠቅልሎ ይዞ ቤቱ ገብቷል። ይህ ለብዙዎቻችን ደስታ ነውና ሁላችሁም comment ላይ እንኳን ደስ አለህ አደመ እያላችሁ እንድታመሰግኑለት እጠይቃለሁ።
ክብራችንን ሁሉ እግዚአብሔር ይውሰድ። ባለ ሀብትና ባለጸግነት ከባለ አባቶች ዘንድ ይወረሳል። መልካም ሚስት ግን እግዚአብሔር ዘንድ ነች። ሁሉም ነገር እግዚአብሔር ክብሩን ይውሰድ እላለሁ። አመሰግናለሁ።
ቤታቸውን የአብርሃምና የሳራ እንዲያደርግ ጸሎቴና ምኞቴ ነው።
እሺ ወንድሜ፣ እንኳን እግዚአብሔር ለዚያ በቃ፣ እንኳን እግዚአብሔር ለእንደዚህ አይነት ህይወት አደረሰክ። የእውነት የሁላችንም ደስታ ነው። ደስታክ ደስታችን ነው። ይሄ ትዳር የአብርሃምና የሳራ ይሁን፣ እስከ መጨረሻው አብራችሁ እንድትኖሩ ምኞታችን ነው። ወደሚቀጥለው ቪዲዮ አለፍን። እስቲ ይህንን ወንድም ከዚህ በፊት ቲክቶክ ላይ ያየ ገምቱት እስቲ። ወንድማችን እንግዲህ በትዳር ተባርኳል። ከዚህ በፊት ሲያመልክ አይተነዋል። በእንደዚህ እንግዲህ እግዚአብሔር ብሎት እሱንም በትዳር ባርኮታል። እስቲ ቪዲዮን ትንሽ እንይና ደግሞ ለእሱም መልካም ምኞታችንን እንገልጽለታለን። እናንተም በ comment ግለጹለት። ወደ ቪዲዮ።
ኀፍረቷን ሸፍነ ሰላም ይቻልካት ምስጋና አንድ ሰው ከነጋ ይሰዋ ይሰዋ የምስጋናን መስዋዕት
እሺ ወንድሜ፣ እንኳን እግዚአብሔር ረዳህ፣ እንኳን እግዚአብሔር አገዘ፣ እንኳን እግዚአብሔር ለትዳር ለሚባለው ተቋም አበቃ። መልካም ምኞታችን ነው። ፊዮና እንግዲህ በአባይ ቲቪ ላይ የቲጂ ሾው ላይ ቀርባ ነበረ። እስቲ እንግዲህ የሆነ ነገር ብላለች። ሁላችሁም እንደደበራችሁ ተስፋ አረጋለሁ። ከጽዮንና ከዋንትያ የማንን account ማዘጋት መብቱ ቢሰጥሽ የማንን ታዘጊያለሽ ይመስለኛል ጥያቄው ባልሳሳት። እሷ ደግሞ መርጣለች። እስቲ አዳምጧት።
ከዋንትያ እና ከጽዮን አንዳቸውን የቲክቶክ account ዝጊ ብትባይ የማንን ትዘጊያለሽ? የእሷን።
የማን?
የእሷ የዋንትያ ነው።
እንግዲህ መርጣለች። እኔ ብሆን ቃሪያውን መርጥ ነበር ወይ ሌላ ቅጣት ካለው ቅጣቱን መርጥ ነበረ። በዚህ መልኩ ባልሰማሽ ደስ ይለኝ ነበረ። ፊዮና እንግዲህ መርጠሻል፣ ምን አደርጋለሁ። ወደ ቀጣይ ቪዲዮ አለፍን። ሰሞኑን እንግዲህ በአሜሪካ በቴክሳስ እየተካሄደ ያለው ነገር ምንድን ነው? በኃይለኛ ጎርፍ ከተማዋ ተመታለች። ከምን የተነሳ ነው? እስቲ ቪዲዮውን እኔና መጨረሻ ላይ ቪዲዮውን ከጨረስን በኋላ ሀሳብ አስተያየት እንሰጣለን። ወደ ቪዲዮ።
Whoa! What? Where's Viv? Where's Viv? Holy shit! Holy shit!
እንዳያችሁት ነው እንግዲህ ይህንን ጉዳይ ደግሜ ማለት አልፈልግም። ከንቲባው በንግግሩ ላይ ምን እንዳለ ቲክቶክ ላይ ያያችሁት ይመስለኛል። መጽሐፍ ቅዱስ ሲናገር ከእግዚአብሔር ጋር የሚጣሉ ይደቃሉ ይላል። እንግዲህ ምን እንደሆነ ባላቅም ብዙ ያደጉ ሀገሮች ከዚህ በፊት ብዙ ነገርን ሲያስተናግዱ አይተናል። ባለፈው በእሳት ስትመታ አይተናል። ብራዚልም ከዚህ በፊት በጌታ ራት አሹፋ እንዴት እንደተመታች አይተናል። አሁን ደግሞ የሚገርም ነው፣ ጎርፉ ጥርግ አድርጎ ነው የወሰዳቸው። ወደዚህ አይነት ድፍረት ውስጥ እንዴት እንደገባን ባላቅም እግዚአብሔር ይቅር ይበለን። አሁንም እግዚአብሔር እንዲራራላቸው መልካም ምኞታችን ነው። በዚህ ልኩ ባይቀለድ፣ በንግግር መሀል ከፈጣሪ ጋር በዚህ መልኩ ባንጣላ፣ አይምሯችንን ብናሰራው ላለው እንግዲህ በጣም አዝናለው። ያው ለኃጢያን የመጣ ለጻድቃንም ይተርፋል እና ጥርግ አድርጎ ነው የወሰዳቸው። ሁላችንም አዝና እነዚህን የመሳሰሉት ቪዲዮዎች ነበሩ የዛሬዎቹ። በሚቀጥለው በአዳዲስ ቪዲዮ ወደ እናንተ እንመጣለን። እንግዲህ subscribe እያደረጋችሁ እንደምታበረታቱኝ ባለሙሉ ተስፋ ነኝ። ሳምንታችሁ፣ ቀናችሁ ሁሉ የተባረከ ይሁን። መልካም ጊዜ ይሁንላችሁ። በሚቀጥለው በሌላ ቪዲዮ እስክንገናኝ ሰላም ቆዩ።